እንትናን አስገበት፣ እንትናን አስገበት አትበል፣ ኮሽታ አትፍጠሪ አንቺ ደግሞ።
ውይ እኔም እሱ
ወተት ነጭ ነው ቢያት አላወቀችም።
ሰሚራ ማለት ነው። ሰሚራ ማነው ሰጥ ያለኝ? ሰሚራ አውሪ እስኪ።
ወሰሙ እያለሽ ነው ዝም አልሽ እንዴ? እንዴት ነሽ ሰሙ?
ወሎዬ እባክሽ፣ ስለነሱ ምንሽ ነው የምትጨነቂ ሰሙዬ?
ራሳችሁን ጠብቁ። ለማንኛውም
እኔ ደህና መሆን ፈልጋለሁኝ፣ አንተ ባትመጣ ደህና ሆናለሁኝ፣ ከዚህ ከህይወቴ ውጣልኝ ብላ ሀይሚ በድጋሚ ብሩክን ከቤት አስወጣችሁ። ሰላም ጤና ይስጥልን ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? በያለባችሁ ሰላማችሁ ብዝት ፍክት በል። ያው ትላንትና እንደ ቀንም ሆነ ትላንትና ብሩክ ሀገር እንደገባ ተናገር ያለው ነግሬያችኋለሁ፣ ግን እናንተ ልሰሙኝ አልቻላችሁም። ይህ እንደ ባይናችሁ እንዳያችሁት ነው፣ ሀገር ገብተዋል። ትላንት ጀምሬ ነው፣ ከትላንት ወዲያም ትላንትም ጀምሬ ሀገር እንደሚገባ ነግሬ ነበር፣ ተናግሬ ነበር ማለት ነው። ሀገር ገብተዋል። ሀይሚ ግን ከቤት አስወጥተዋለች። አልፈልግም፣ እስከ ዛሬ ድረስ ከኔ ጋር መጋፈጥን ትተህ ለምንድነው ትተኸኝ የሄድከው አለች። ግን እሱ አሁንም ያልጨረስኳቸው ብዙ ስራዎች አሉ፣ ተመልሼ ልሄድ ነው፣ አንቺን ብዬ አይደለም የመጣሁት ብሎ ግን በጣም በጣም እኔ እውነቴን ነው የምላችሁ የብሩኬ ንግግር በጣም ነው ያስጠላኝ። በጣም በቃ ንግግሩ ከልክ በላይ ነው፣ ልብ ይሰብራል። ሀይሚ ለሱ ብላ በዙሪያዋ ላሉ ሰዎች እሱ ላይጎዳ በዙሪያዋ ላሉ ሰዎች ላይጎዱ ብላ ብዙ ነገር ባረገችና በሰራችሁ፣ እሱ ደግሞ ዛሬ መጥቶ ለምንድን ነው ያልነገርሽኝ? መቼ ተጋፈጠ ሲጀመር ብሩክ ትቷት እኮ ነው ጥሏት የሄደው። ኧረ ከሱ እኛ እንደዚህ ነገር አንጠብቅም። ከሱ እኛ ይህን ነገር አንጠብቅም። መቼ ተጋፈጠ ሲጀመር ጥሏት እኮ ነው የሄደው። እስከ መጨረሻው መቼ ጠበቀ? ይቅርታ፣ መቼ ጠበቀ እስከ መጨረሻው ድረስ? በተለይ ሀሰን ማለት ነው መጀመሪያ ፎቶ አለኝ፣ እንዲህ አለኝ፣ እንዲህ አለኝ፣ እንዲህ አለኝ ያለ ነበር። እሱ ራሱ መቼ ያለውን ነገር እንትን አለ አስተካከል። ሁሉም እኮ ጥሏት ነው ሄደው። እሷ ግን በዙሪያዎቿ ልጁ ምክንያቱም ብዙ ሰው አለው አለች። ብዙ ሰዎች ያለው ሰው ነው፣ ብዙ ሀብታም ነው። ምክንያቱም በዙሪያው ያሉ ሰዎች እንዳይጎዱባት ብላ ነው እች ልጅ ጥላው የሄደችው ያልተናገረችው። ምክንያቱም እሱም እንዲጎዳባት ስለማትፈልግ ነው እኮ። እሷ እኮ ብዙ ወንድሞች አሏት፣ ቤተሰብ አላት፣ መናገር ትችል ነበር። ግን እኔ ብሩክ ንግግሩ የዛሬ ንግግሩ በጣም በጣም አበሳጭቶኛል። እንጃ እናንተ ጋር ምን እንደተሰማችሁ ማውቀው ነገር የለም። እሷን በህመሟ ላይ ሌላ ህመም መጨመር እዚህ ጋር እኔ ወላሂ ንግግሩ በጣም ነው ያናደደኝ፣ በጣም ከምታስቡት በላይ ማለት ነው። እሷ ጋር ሄዶ የተናገረው ንግግር ያወራው ወሬ በጣም ነው የሚደብረው። በጣም አሀ እሱ እኮ እውነት ወንድ ከሆነ ብሩክ እዛው ጋር መጋፈጥ ነበረበት፣ እዛው ጋር መጠበቅ ነበረበት። ድጋሜ ይሄዳለው ይሄዳለው እያለ ያስፈራራት ድጋሜ ማለት ነው። እዛው ጋር ሆኖ ምንድነው የደበቅሽኝ? እውነት የሚወዳት ቢሆን እውነት አፍቃሪ ከሆነ እዛው ጋር ቁጭ ብሎ የደበቀችውን ነገር ይጠይቅ ነበር። ሄዶ ተመልሶ መጥቶ ልጅቷ ከታመመች በኋላ ብዙ ችግር ብዙ ፈተና ትምህርቷን እስከማቋረጥ ድረስ ከደረሰች በኋላ አሁን ደግሞ ተመልሶ መጥቶ እኔ እኮ ድሮም ላንቺ ብዬ እንደዚህ አላልኩም፣ ላንቺ ብዬ እንደዚህ አላልኩም እያለ እሷን እንደገና ሌላ ህመም። እኔ ከብሩክ ይህን ነገር በጭራሽ አልጠብቅም ነበር። ንግግሩ እውነቴን ነው የምላችሁ በጣም ነው ያስጠላኝ። በቃ እንዲህ ምንድን ነው ደብቀሽኝ፣ እስከ ዛሬ ድረስ ደብቀሽኝ፣ ምን ለእኔ ምን ጥሩ ነገር ጠቀምሽኝ፣ አስደፈርሽኝ እንጂ ብሎ እሷ እኮ ለሱ ብላ ነው፣ ለሱ ብላ ነው ይጎዳል ብላ በዙሪያዋ ላሉ ሰዎች እውነቴን ነው። አንድ ሰው የሆነ ችግር ላይ እስኪ በእናንተ ሆናችሁ እናንተ ማለት ነው በራሳችሁ እስኪ አዞራችሁ አስቡት። የሆነ ችግር የሆነ ሰው ቢያስፈራራችሁ ከራሳችሁ በላይ ለምትወዱትና ለቤተሰባችሁ ነው የምትጠነቀቁት። የሆነ ነገር ቢደርስበት ብላችሁ የምትሰጉት የምትፈሩት ለቤተሰቦቻችሁና ለምትወዱት ነው። በዙሪያችሁ ላለ ሰው ነው። ከራሳችሁ ከነፍሳችሁ በላይ አስበልጣችሁ በዙሪያችሁ ያለ ሰው ነው ጥንቃቄ የምታደርጉት። ሀይሚ አሁን ይሄን ያደረገች ነበረው ብሩክ የሚያውቅ ሰው ቢሆን ማለት ነው የሚገባው ቢሆን ለብሩክ ትልቅ ውለታ ነበር የዋለችለት። እሱ እንዳይጎዳባት ነበር። እሱ ግን በዛ ሁሉ እንኳን ሳይነግራት ነበረ ጥሎት የሄደ ነበረው፣ ሁላችንም እንደምናውቀው ማለት ነው። አሁን ደግሞ መታችሁ አታሽቃቃብጡ፣ አታሽቃቃብጡ። ልጅቷ ከታመመች በኋላ ብዙ በደል ከደረሰባት በኋላ ይህ ሁሉ ንግግር ከአንተ የማይጠበቅ ንግግር ነው ብሩክ። እውነቴን ነው ምልክ ይህን ነገር share አድርግና ይስማው። ከእሱ የማይጠበቅ ነገር ነው። እሷ እዚህ ጋር እሱ ላይጎዳባት ነው ይህን ነገር ሁሉ ያደረገችው ነበረው። ግን እሱ ምንም እንዳደረገችለት ነገር አይቆጥረው ነገር የለም። ምንም እንዳደረገችለት ነገር የቆጠረው ነገር የለም።
ንግግሩ በጣም ነው የሚያሳምመው። የብሩክ ንግግር በጣም ሌላ በሽታ ነው የጨመረባት ያለው። ጥሩ ስራ እሰራለሁ መምጣቱ ደስ ይላል። በእርግጥ እኔ መምጣቱ ደስ ብሎኛል፣ መመለሱ ምናምን በጣም ደስ ይላል። ግን በችግር ላይ ሌላ ችግር የፈጠረባት ነው ያለው። ያልሆነ ወሬ ያወራ፣ ያልሆነ ንግግር እየተናገረ በጣም ውስጧን የሚያሳምማት ነገር ነው ያደረገ ያለው ብሩክ። በጣም በቃ የሚያናዳል። እኔ እንጃ ከልክ በላይ ነው የተናደድኩት። ግን ሰው እንዴት ነው የሰውን ውለታ በዚህ ያህል የሚመልሰው? እሱ እኮ እሷ ይሄን ነገር በማድረጓ በጣም ነበር ደስተኛ የሚሆነው። ለኔ ብላ ነው፣ ለኔ ብላ። አሁን አንድ ሰው መንገድ ላይ ቆሞ የሆነ ነገር ቢያደርገውስ፣ ቢገልኸውስ፣ ይሁን ነገር ቢያደርግህ ብላ ነው አንተ ራሱ ማሰብ ነበር። እንደውም ሀይሚ ይሄን ነገር በማድረጓ ብቻዋ ይሄን ሁሉ ትግል በምታገለው አንተ መደሰት ነበረብህ። አንተ ለእሷ respect ማድረግ ነበረብህ። እዚህ ጋር መተክ ሌላ ችግር ከምታወራ፣ እሷን የሚያሳምማት ወሬ ከምታ አሁንም በድጋሚ ሁለታችሁም የተግባባችሁ አይደለም፣ የተስማማችሁ አይደለም። ብሩክም ተመልሼ እሄዳለሁ ብሎ ያስፈራራ ነው። ያው እንደ ሁላችሁም እንዳያችሁት ቪዲዮ እኔ እንደ ብዙ ጊዜ ቀንጨብ ቀንጨብ ነበረ ቪዲዮ ማየው፣ ዛሬ እስከ መጨረሻ ነው ያየሁት። በቃ አለ አይደለም የሆነ ደስ ሳይለኝ የቡራ ንግግሩ ምናምን በቃ በጣም የሚደብር ነበር እና አልተግባቡም። እስኪ ወንድሙ መጥቶ ደግሞ ጥሩ ነገር አስታርቋቸው ቤተሰብ ገብቶበት ታርቆ ተመልሶ እሱ እንዳለው ተመልሶ እንደማይሄድ እርግጠኛ ነኝ። ተረጋግቶ ማለት ነው፣ የእሷን ተቀብሏት ሰምቶ ተረጋግቶ ተመልሶ ስደት እንደማይሄድ ሙሉ ተስፋ አለኝ። አሁንም እኮ የብሩክ መመለስ ለሀይሚ ስጋት ነው። ዛሬ ነገ ምን አደረጉብኛል፣ ዛሬ ነገ ምን አደረጉብኛል ብላ እሱ አሁን ይሄ ሀይሚ ራሱ የተናገረችው እሱ በመሄዱ ነው ይሄን ሁሉ ወሬ ያወራች የነበረው፣ ምክንያቱም ሪቋል ብላ ማለት ነው። አሁንም ለልጅቷ ላይ ሌላ ችግር ነው ያለው። ሌላ ብሩክ ላይ ብዙ ችኩልነት ይታይበታል። አልተረጋጋም፣ ግን በቃ የመረጋጋት ባህሪ የለውም። አሁንም በንዴትና በችኩልነት ሌላ ጸብ ላይ ሌላ ችግር ላይ ነው የፈጠረ ያለው። ልጅቷንም በሽታ ላይ ነው የዳረጋት ያለው። እውነቴን ነው የምላችሁ፣ ልጅቷን በሽታ ላይ ነው የዳረጋት ያለው። ሌላ ሀሳብና ሌላ ጭንቀት ነው እንደገና እንትን ያለው። በጣም ምንም የተረጋጋ ነገር የለም። ተረጋግቶ እየሰማት አይደለም። በቃ የተረዳት ደግሞ አይደለም። እውነቴን ነው የምላችሁ፣ በጣም ነው የሚያሳዝነው ያደረገው ነገር ሁሉ። እኔ የዛሬ ቪዲዮ በጣም በጣም አመናችሁም አላመናችሁም በጣም ነው የደበረኝ። በቃ ምንም ደስ ብሎኝ ያየሁት ነገር የለም። ማለት በቃ ብሩኬ እንጃ በዚህ በጣም ቾክለዋል። በጣም ከምታስቡት በላይ ማለት ነው። በጣም